አይደግላችሁ፣ ብኩኑን እድሜያችሁ ይጠር።
አሳዛኝ መረጃ ልንገራችሁ። ጎንደር እጅጉን ከምታስቡት በላይ ድክም ብሏታል።
ያን ሐኪም ቤት ላይ የሚሰራው አሜን የሚሰራው ሴራውን እንትን ያሉትኝ አሜኖች ናቸው።
ባህር ዳር ወጣቶች በሟች ህፃን ሄቨን ሰላማዊ ሰልፍ ወጥተዋል። እሱን የማስደምጣችሁ ይሆናል። በሌላ መረጃችን ኢቢኤስ live ላይ እነ ሉላ እንዲሁም ደግሞ የኢቢኤስ ሰራተኞችን በእንባ ያራጨው የ7 ዓመት በባለቤቷ የሁለት ልጆች መደፈርን እሱንም የማስደምጣችሁ ይሆናል ማለት ነው። በሌላ ጉዳይ ርዕሳችን በጎንደር ከተማ በትናንትናው ዕለት የአንድ ታዳጊ ህፃን ህይወቱ ቀጥፏል። እንዲሁም ደግሞ የሁለት እህቶቻችን ህይወት በአደባባይ እንግዲህ ተገለዋል ማለት ነው። እሱንን የማስደምጣችሁ ይሆናል። ገዳይ ጌትነት ባየህ እንግዲህ ከእስር ቤት ሊያመልጥ እንደሆነ እንዲሁም ደግሞ የጌትነት ባየህ ጠበቃ መደብደቡን ተሰምቷል ማለት ነው። የባህር ዳር ወጣቶች አሻራቸውን አሳርፈውበታል። እሱን የምጋብዛችሁ ይሆናል። ስለ ሟች ሄቨን ከአሚን ሆስፒታል አዲስ ዜና ተሰምቷል። ይህ ሁሉ ሚዲያ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ሰላም ሰላም ቤተሰቦች እንዴት ናችሁ? በትናንትናው መረጃ የባህር ዳር ከተማ ወጣቶች ወደ እስር ቤት በመሄድ ሰላማዊ ሰልፍ አድርገው በሄቨን ሞት ጉዳይ ጌትነት ባየህን እንግዲህ ከእስር ቤት ሂደው ለመበቀልና ለመግደል ሞክረው ነበር። ነገር ግን አልተሳካላቸውም። ይህም ሆኖ የጌትነት ባየህ የገዳይ የሟች የሄቨንን የጌትነት ባየህ ጠበቃ በትናንትናው ዕለት መደብደቡ ተሰምቷል ማለት ነው። አንዳንድ መረጃዎችም እየወጡ ይገኛሉ።
ሌላ ማስፈራሪያና ዛቻ አለ። ምክንያቱም ይህንን ማስፈራሪያና ዛቻ የምላችሁ ነገር ምንድን ነው? ዳኛው 25 ዓመት የፈረደበት ዳኛ ድብደባ ደርሶበታል። በዛም ምክንያት አንድ እጁ አይሰራም ተብሏል። ድብደባ ደርሶበት አንድ እጁ አይሰራም ተብሎ እየተወራ ነው።
በጣም ደስ ይላል። እንደዚህ ነው ፍትህ። እንደዚህ ካልሆነ ሌላ ምንም አይነት ነገር አይመጣም፣ በጉልበት ካልሆነ። የባህር ዳር ወጣቶች አሁንም ለሟች ለህፃን ሄቨን ይህንን በሚመስል መልኩ ፍትህ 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 እንዲሰጣት እኔም በበኩሌ እጠይቃለሁ ማለት ነው። ሌላው የሄቨን ሞት አልበቃ ብሎ በትናንትናው ዕለት ኢቢኤስ ቲቪ ላይ ቀርባ አንድ ባለ ታሪካችን ሁለት ልጆቿን በገዛ ባለቤቷ ለ7 ዓመት በተከታታይ መደፈራቸውን ኢቢኤስ ላይ አዲስ ምዕራፍ ላይ ቀርባ አሰምታለች ማለት ነው።
ምንም የለኝም። እኔ እነሱ ጋር ጥገኛ ነኝ። ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እንዴት ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም። እሷን ይዤ እጠፋለሁ።
እጅግ በጣም አስጸያፊ፣ እጅግ በጣም ከሰው ልጅ የማይጠበቅ ድርጊት ነው የሰራው ማለት ነው። ከአባት እንደዚህ አይነት ድርጊት ሲሰራ እውነት ኢትዮጵያውያንና ትውልደ ኢትዮጵያውያን ነን ወይ የሚያስብል ድርጊት ነው ማለት ነው። እንግዲህ በጣም የሚያስጠላ የሚወገዝ ይህ ሰውዬ አሁን እስር ቤት ይገኛል። እስር ቤት ሆኖም እየተቸባቸው ይገኛል። ከወጣው በኋላ እገላችኋለሁ ይለናል ነው ያሉት። ፍትህ ፍትህ የታለ? እውነት ኢትዮጵያ ውስጥ ህግ አለ ወይ እስከሚያስብል ድረስ የደረሰው የዚህ ዓመት ተደጋጋሚ የሆነ የሴቶች መደፈር ወንጀል በጣም የሚከብድና በጣም የሚገርም ነው። ሽንቴንም መቆጣጠር አልችልም ነበር ትለናለች አንዷ። በተደጋጋሚም አንደኛዋን ሶስተኛ ልጇን ሊደፍራት ሲል እሷ በማምለጥ ከመደፈር ድናለች ማለት ነው። ሌሎቹ ግን በህፃንነታቸው በ13 ዓመት እና በ7 ዓመት ስለሆነ የደፈራቸው አሁን ላይ በጤናቸው ላይ ከፍተኛ የሆነ ጉዳትና ከፍተኛ የሆነ ቀውስ ደርሶባቸዋል ማለት ነው። ትምህርት ቤት ሄደው መማርም አልቻሉም። የሰው መሰሳቂያና መዘባበቻ ሆነዋል ማለት ነው።
አንደኛዋ ታዳጊዋ የ13 ዓመቷ የነበረችዋ ታዳጊ ወጣቷ መስማት እስከሚያቅታት ድረስ በጫማ በመምታት በከፍተኛ ደረጃ ጭንቅላቷ ላይ ጉዳት እንደደረሰባት ተናግራለች። በሌላ መረጃችን ሰሞኑን በጎንደር ከተማ በጣም እጅግ የሚያስጠላ፣ እጅግ በጣም ከሰው ልጅ የማይደረግ ትዕይንት እየተደረገ ነው ማለት ነው። ሰሞኑን
አሳዛኝ መረጃ ልንገራችሁ። ጎንደር እጅጉን ከምታስቡት በላይ ድክም ብሏታል በአጋቾችና በገዳዮች። ከትላንት ወዲያ ሌሊት ላይ ቤት ሰብረው በመግባት እናትና ልጅን ለማገት ሲሞክሩ እናትና ልጅም ፈቃደኛ ባለመሆናቸው ለመታገት ለሞት ዳርጓቸዋል። ማለትም ተገድለዋል። ልጅ የአዲስ አበባ ዩኒቨርሲቲ ተማሪና የሚቀጥለው ዓመት ተመራቂ ነበረች። አንጀትን ይበላል ከልብ ከልብ። ይሄ ነገር በጎንደር አዲስ አይደለም። ወጣቱ በጣም ተስፋ ቆርጧል።
አንድ ታዳጊ ህፃን እንግዲህ ታፍኖ ተወስዶ ብር ካላመጣችሁ እንገለዋለን በሚል ማስፈራሪያና ቁጣ እነሱንም የህፃኑ ህይወትም አልፏል ማለት ነው። ሌላው ሁለት ሴት እህቶቻችንን ቤት ሰብሮ በመግባት ማታ ላይ እናግታለን በሚል ተልካሻ ምክንያት የነሱ ህይወትም እንደተቀጠፈና ሁለቱ ሴቶች እህቶቻችንም ህይወታቸው እንዳለፈ ሰምተናል። እጅግ በጣም አሰቃቂ ጊዜ ነው። እንግዲህ እጅግ ልብ የሚነካ ነው። ጎንደር አሁንም እንባዋ አልደረቀም፣ እያነባች ትገኛለች። ፍትህ ለነዚህ ለሞቱት ወገኖቻችን፣ ሴት እህቶቻችን፣ ለተደፈሩት ሴት እህቶቻችን፣ ለሞቱት ሴት እህቶቻችን ፍትህ፣ ፍትህ፣ ፍትህ። ስለ ሄቨንም ከአሜን ሆስፒታል አዲስ መረጃ ወጥቷል። የገዳይ የጌትነት ባለቤት ሚስትም የአሜን ሆስፒታልን እንደዚህ ስተቸው ሰምተናል ማለት ነው። የአሜን ሆስፒታል ሰራተኞች ባለሙያዎች ታዲያ ምን አሉ? እሱን ልጋብዛችሁ።
ያን ሐኪም ቤት ላይ የሚሰራው አሜን የሚሰራው ሴራውን እንትን ያሉትኝ አሜኖች ናቸው ሲጀመር በጥቅሉ ማለት ነው። ምንም አይነት የዚህ የፎረንሲ ምርመራ የላቸውም እነሱ።
ልጅሽ ከመሞቷ በፊት ተደፍራ ነበር።
የአሜን ሆስፒታል ሰራተኞችም እንደዚህ በማለት መልሰዋል። ልጅሽ ከመሞቷ በፊት ተደፍራ ነበር ብለው ቃለ ምልልስ አድርገው ይህንን መልስ እውነተኛ መረጃውንም አውጥተዋል ማለት ነው። እውነታው ይወጣል እንጂ ውሸቱ ተደብቆ አይቀርም ብለዋል። በአንዳንድ ጥቅማ ጥቅም የተገዙ ሰዎችም አሉ። እነሱ ሰዎች በመጣራት ፖሊስም ሊሆን ይችላል፣ ፍርድ ቤት የሚሰሩ ሰዎችም ሊሆኑ ይችላሉ፣ የህግ ባለሙያዎችም ሊሆኑ ይችላሉ። ተጣርቶ ወደ ህግ መቅረብ አለበት ሲሉም መነጋገሪያ መሆኑ እንዲሁም ደግሞ መናገራቸውም ተሰምቷል ማለት ነው። ሰሞኑን ትክክለኛ የሆነውን መረጃ እናወጣለን ብለዋል። ታዲያ ፍትህ የታለ ብለን የምንጮኸውም ለዚህ ነው። ፍትህ ለዚች ብላቴና። የዛሬው ቪዲዮ ይህ ነበር። አዳዲስ ቪዲዮዎችን ይዤላችሁ እመጣለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።